ስለቆመ ብቻ አይደለ ገንዘቤ ብለህ የምትንጨረጨረው።
ገንዘቤን ስጡኛላችሁ ገንዘቤን ስጡኛላችሁ አትሰጡኝም?
አቶ ሰው ላይ ለይልህ። እኔ በህይወት እስካለው ድረስ 5 ሳንቲም ነገር አታገኛለህ።
እገልሃለሁ፣ እገላችኋለሁ።
ወንድነትህን አያወራም። በቃ እቺ ጊዜ ብታስፈራራ እቺን ገንዘብ አታገኛትም።
እሸከሽክሃለሁ።
ይኸው ይኸው
ስለ እግዚአብሔር ብለህ
ይኸው ወንድነትን አሳየኛ።
የደረሰብኝን ነገር ታውቃላችሁ?
ተው፣ አይ ተው።
ምንም የምታውቁት ነገር የለም።
ረጋ በል ረጋ በል።
ተው።
እያንዳንዷ ነገር በማስተዋል ነው ማድረግ ያለብህ።
አንተ አይደለህም፣ አንተ አይደለህም፣ በእውነት አንተ አይደለህም።
ልጄ። በማስተዋል ነው እያንዳንዷን ነገር ማድረግ ያለብህ።
እንዴ!
እቤቱም የሚነቀል ከሆነ ቤቱም ይነቀል።
ኧረ ተው እባክህ።
ንቀለው።
ምን አጋጥሞህ ነው? ልጅነት ይሻልሃል ወይስ ድርሻ ይሻልሃል? ተው ተው ልጄ ተው።
ድርሻዬን ብቻ ድርሻዬን ስጠኝ ነው እያልኩ ያለሁት።
ኧረ ተው ተው።
ገባህ?
ኧረ ተው። ኧረ እባክህ።
ድርሻዬን
ኧረ እባክህ እንደው ተው። ኧረ
አንተ ተው እንጂ። ወይኔ ወይኔ።
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ እባላለሁኝ። Subscribe እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ። ዛሬም እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ አንድ የቻናል ቤተሰብ የሆነች እህታችን ጉዳይ ያለኝ ብላ ደውላልኝ ነበረ። ከደወለችልኝም በኋላ ጉዳዩን እንዲህ ስትል ነበር ያጫወተችኝ። እኔ በምኖርበት ብሎክ ላይ ሁል ጊዜ ጭቅጭቅ አለ። ጭቅጭቁም በእናት በአባትና በልጅ መካከል ነው። ይህ ጭቅጭቅ እንግዲህ ሲበዛብኝ አንድ ቀን እናትን ጠጋ ብዬ ለማውራት ሞክሬ ነበረ። ጠጋ ብዬ ባወራትም ሰዓት እንዲህ ብላ ነበር ያጫወተችኝ። እቤት ውስጥ አንድ ልጅ እንዳላቸውና ያ ልጅ ድሮ ድሮ በጣም ጨዋና ምስኪን ለቤተሰቡ ታዛዥ የሆነ ልጅ ነበረ። ነገር ግን ፍቅረኛ ከያዘ በኋላ ጸባዩ ሙሉ በሙሉ እንደተቀየረ ነበረ የነገረችን። ይህ ጸባዩ እንደዚህ ከመቀየሩ በፊት ጓደኛ እንደያዘና ከቤት ወጥቶ ተከራይቶ መኖር እንደሚፈልግ እንዲሁም የራሱን ስራ እየሰራ ራሱን ማስተዳደር እንደሚፈልግ ለቤተሰቦቹ ያጫውታል። አባት እንግዲህ ይህንን ከሰማ በኋላ ትንሽ ቢደብረውም ነገር ግን የልጁ ለውጥ ያስደስተዋል እና ያለውን ለማድረግ ይስማማል። ከተስማማም በኋላ እንግዲህ የአንድ ዓመት የቤት ኪራይ ከከፈለለት በኋላ ስራ እየሰራ ራሱን እንዲያስተዳድር የህንፃ መሳሪያ የሚሸጥበት ሱቅን ይከፍትለታል። ያም ሱቅ እንግዲህ ከተከፈተ በኋላ ለ2 ወር ያክል ቤት ውስጥ ሰላም ነበሩ። ከዛ በኋላ ነው ይሄ ችግር የመጣው። ይህንን ከሰማ በኋላ እንግዲህ እናትና አባትን በደወለች ልጅ አማካኝነት ሄጄ አግኝቼ ለማውራት ሞክሬያለሁ። ምን አውራው ነው የሚለውን ነገር ለማወቅ እንግዲህ እስከ መጨረሻው ድረስ አብራችሁን ቆዩን። Peace። የቱ ጋር ነው? እሺ፣ ይሄ ነው። እሺ። ሰላም ለዚህ ቤት።
መጣህ እንዴ ልጄ?
ሰላም ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ነው አለ። ቁጭ በሉ።
ያልኳቸው ልጆች ይኸው እነሱ ናቸው።
እንዴት ነው?
ሰላም ነው፣ ሰላም ነው።
አለን፣ እግዚአብሔር ይመስገን።
ሁሉ ሰላም ነው።
ሁሉም ሰላም ነው። እናንተ ጋር እንዴት ነው?
ሰላም ነው።
ያው እንግዲህ ያለውን ነገር አንቺ ለኔ በስልክ አጫውተሽኛል እና ደግሞ አሁን እዚህ ጋር ለተመልካቾቻችን ግልጽ ለማድረግ ድጋሚ እኔ ጋር መጥተሽ ያልሽኝን ነገር አሁን ለተመልካቾች እስኪ ብትነግራቸው።
ያው እሺ እንደነገርኩ ነው። ልጁ የነሱ ልጅ አይደለም፣ የእሳቸው የወንድም ልጅ ነው እና አደራ ተሰጥቶት ነው የሞተው።
የእሳቸው ወንድም ማለት ነው።
ወንድም አደራ ሰጥቶ ነው እና ልጁ ከትንሽ ጊዜ በኋላ መውጣት ፈለገ፣ ራሱን ችሎ መኖር ፈለገ እና ቤተሰቦቹን ብር ጠየቀ። እነሱም ደግሞ ብር ሰጥተውት ለአንድ አመት የቤት ኪራይ ከፈሉለት እና ደግሞ የህንፃ መሳሪያ ከፍተውለት እየሰራ ነበር።
Okay፣ ስራ ማስጀምሮት ነበረ።
ማስጀምረውት ነበር። እና ከዛ በዛ መሀል ፍቅረኛ አለችው እና ፍቅረኛ ወደ ውጭ መሄድ ስለምትፈልግ ብር እንዲከፍልላት ጠይቀዋለች። እሱም ከፈለላት።
የውጭ process
Process ኡን ጀመረላት። እንትኑ እቃዎቹን ምናምን ሁሉም ነገር ሸጦ ጀመረላት።
ምን አይነት እቃ ነበር የሸጠው?
የሱቁን እቃ ሸጠው።
Okay።
ከዛ ለእሷ ሁሉም ነገር ከፋፈለላት እና ኤጀንሲዎች ደግሞ ብሩን በሉት። ወደ 800,000 ብር በላይ ነው የበሉበት ብሩን ማለት ነው። በዛ ሰዓት እሷም ጥላው ሄደች። እሱም ደግሞ ቤተሰቦቹ ጋር መጥቶ ቤቱ እንዲሸጥ ፈልጋለሁ ማለት ጀመረ።
ይሄ ቤት ማለት ነው።
አዎ፣ ይሄ ቤት እንዲሸጥ ፈልጋለሁ አለ። እነሱ ደግሞ በዛ ሰዓት የት ይሄዳሉ? ይሄ ቤት ቢሸጥ የት እንሄዳለን በሚሉበት ሰዓት እሱ አይመለከተኝም ብሎ በቃ ሁሌ ጭቅጭቅ ነው እዚህ ቤት እየተፈጠረ ያለው ማለት ነው።
ያንን ጭቅጭቅ እንግዲህ ሰምተሽ ነው አንቺ ወደ እኔ ጋር የመጣሽው።
አዎ፣ ያንን ጭቅጭቅ በሰማሁበት ሰዓት ያንተን ፕሮግራም እከታተል ነበረ። ከዛ ያው ለእነሱ መፍትሄ አገኛለሁ ብዬ ነው አንተ ጋር ደውዬ ያወራውክ።
Father፣ እንግዲህ አሁን እሷ እያለች ያለችው ምንድን ነው፣ እርስዎ ለእሱ ስራ ማስጀመሪያ ሱቅ ከፍተውለት ነበረ አደለ? ያንን ሱቅ ከከፈቱለት በኋላ ያንን ሱቅ ሸጦ ነው አሁን ለፍቅረኛው የውጭ process የጀመረው እያለች ነው። እና ምንድን ነው
ያው እንግዲህ መቼስ እኛ ሰው ይሆናል ለሀገር ይተርፋል እያልን ነበር። አቅማችንን ሁሉ የፈቀደውን ነገር ስናደርግ የነበረው ግን ለፍቅር ብሎ እሱ መስዋዕት የሚከፍል ከሆነ እኛስ መቼስ ምን ማድረግ አለብን? እኛ እኮ ከሰው በላይ እንዲሆን ከሰው እኩል እንዲሆን ነበረ እቃውንም እየገዛን የምንሰጠው፣ አይቶ የሚያውቀውን ልብስ ሁሉ የምንገዛለት፣ ጫማውንም የምንገዛለት ከሰው በላይ እንዲሆን እንጂ እሱ ለፍቅር ብሎ እቃውን እየሸጠ እንደገና ከገንዘብም እየወሰደ ለራሱ ማድረግ ሲገባው ለሱ የሚሰጥ ከሆነ ምንድን ነው የምናደርገው? እንግዲህ እንደ ወላጅ እንመክራለን፣ እንገስጻለን፣ አጉል ቦታ እንዳይወጥ። ከዛ በላይ እንግዲህ ምን ማድረግ እንችላለን? እሺ ወንድሜ፣ አንተ እንደው በእኛ ቦታ ሆነ ብታይ።
አዎ፣ አይ በጣም ከባድ ነው። እርስዎ እንግዲህ የሚፈልገውን ነገር ሁሉ እያሟሉለት ነበረ ሲያሳድጉትም የነበረው። የሚፈልገውን ነገር ከቤት ወጣለሁ ሲል ነው እንግዲህ አይደለ የአመት የቤት ኪራይም ከፍለውለት ስራ የሚጀምርበትም ሱቅ ገዝተውለት ነው ከቤት የወጣው። እና ታዲያ ይህንን ሁሉ አድርገው እርስዎ ያውቁታል ይህን ሁሉ ካልሆነ ስታደርግ የነበረችውን ፍቅረኛውን።
ያው እንግዲህ እኛ መቼስ እኛም ልጅ ሆነን ፍቅርን አይተናል። በፍቅር የተነሳ ነው ሎግ ለማድረግ በቅተን እዚህ የደረስነው። መቼም አታፍቅር አንልም፣ ግን ይሄ ፍቅር ደግሞ ሲሆን አግባብ ባለው ልክ በሆነ መንገድ ነው፣ ራሱን እየጎዳ ሳይሆን። እኔ ፍቅር ያዘኝ ብዬ ንብረቴን እያወጣው መሰት ከሆነ፣ ስልኬንም እኔንም እያወጣው እየሸጥኩ ለእሷ መሰት ከሆነ ራሴ የተጎዳው እንጂ ምኑን ጠቀምኩት? ፍቅር እኮ ንብረት ስታፈራ ንብረት ስትሄድ ሁል ጊዜ እኮ በፍቅር ብቻ የምትቆይ አይደለም። እግዚአብሔር ከፈቀደ ደግሞ እኮ ወደ ትዳር ዓለም ሊገባ ይችላል። ስለዚህ ባዶውን ቀርተህ ምን ልትይዝ ነው? ገና ለገና ፍቅር አለኝ ብለህ ፍቅርን ጀምራለሁ ብለህ ራስን እየጎዳ የሚሆን ከሆነ ዋጋ የለውም። መጀመሪያ ራስን አስተካክለህ ራስን አረጋግተህ ተግባብተህ ስትኖር ነው ሁሉ ነገር እኩል የሚሆነው እንጂ እኔ ራሴን እየጎዳሁ ራሴን እየገደልኩ የምይዘው ፍቅር ኋላ ላይ ትዳር ሲጠነሰስ ወደ ሌላ አላስፈላጊ ነገር እንዳይሄድ ነው ፍራቻ ወንድሜ። እንጂ ሰው ነው፣ ሰው ሆኖ የሚያፈቅር የለም። ግን ሁሉ ነገር በአግባቡ ሲሆን ነው። የኔ አመለካከት ይሄ ነው ልጄ። ግን ንብረትን እየሸጡ ራስን እየጎዱ አላስፈላጊ ነገር ነው።
ማዘር ሶስ እንግዲህ አሁን ስለዚህ ጉዳይ ምን ይላሉ? ስለ ልጆት?
አዎ፣ እኔ መቼም ልጄን ባለኝ አቅም አንቀባረን ያሳደግ ነው። ጥሩም ነው፣ አጋዣችንም ነው። ከጊዜ በኋላ የመጣው ነገር ነው፣ ፍቅረኛ በሚለው ያመጣው ነገር ነው። እኔ እንደው በእናት እንደው ልጄ ይቅርታ አድርግልኝና ልጅቷ እኔ ምንም እንደው ከውስጥ አትገባልኝም። አዎ፣ ከሱ ባህሪ በፍጹም አትሄድም። እሷ ከመጣች ጀምሮ የመጣ ነገር ነው። ቤቱን ብጥብጥ ምስ ያደረገችው እሷ ከመጣች ጀምሮ ነው። እኛም ላይ ያስጨከነችው። እኔ ልጄ ምንም ነገር እንዲሆንብኝ አልፈልግም። ዋጋ ከፍዬበታለሁ። እኔ ይህንን ነው የምለው። እንግዲህ አንተ ያው ባመጣችልኝ እሷ ባመጣችልኝ አንተን መፍትሄ ትሰጠኛለህ ብዬ እየጠበቅን ነው እንጂ ልጃችን ምንም እንዲሆንብን አንፈልግም። እንደው እንዲታሰርም አንፈልግ፣ እንዲጎዳብን አንፈልግም። ጥሩ ጥሩ ልጃችን ነው፣ ከምነግርህ በላይ ነው በእውነት። እኔ እግዚአብሔር ሰጠኝ ብዬ ነው። እኛ እድሜያችንም ይሄዷል። ከዚህ በኋላ የምናደርገው ነገር ምንም ነገር የለም። እሱ ብቻ ወደ ቦታው ተመልሶልኝ ቀሪ ህይወታችንን መርቀ ነው ተመራርቀን እንድንኖር ብቻ ነው የምፈልገው።
እሱ አሁን ያለችኝ ምንድን ነው፣ በተደጋጋሚ ጊዜ እዚህ ቤት ውስጥ ጭቅጭቅ አለ ነው። ጭቅጭቁ እንግዲህ ይሄ ቤት ይሸጥ እያለ ነው እና ከአባት ጋርም ከእርሶ ጋርም እስከ መተናነቅ ድረስ ይደርሳል ብላ ነበር የነገረችኝ። ይሄ ነገር እውነት ነው?
አዎ እውነት ነው። ባለፈው ያው ለእጮኛ ብሎ ያው ያወጣው ገንዘብ እኛም ራሳችን የከፈትንለት አባቱ በለው በከፈተለት እንትን ብሩን አውጥቶ እሱን ሸጦ በቃ ብቻ ብርህን አውጥተህ ብክንክን ካልክ እኮ በቃ ብክንክን ነው የምትለው፣ አንድ አትለከፍ። ከዛ በኋላ ባለው ነገር ደግሞ ከኛ ጋር የሚጨቀጨቀው ይሄ ቤት ይሸጥ ነው። ይሄ ቤት ደግሞ የእሱ ነው የኛ አይደለም።
እኛ ልጅ የለን ምን የለን። ስለዚህ ልጅን እየመከርን እየገሰጽን እየለመንን እንኑር በሚለው ነው መተናነቅ የጀመሩት። ይሄ ቤት ተሸጠ፣ ገንዘቡ እንደገና ልክ ያሱቁን ብትንትን እንዳለው አሁንም ደግሞ ይሄ ነገር ብትንትን እንዳይል እየለመን ነው። እሱን ግን ቀይሮታል። በቃ ተቀይሯል። ልጃችን ተቀይሯል። የድሮ ልጃችን አይደለም ያለው። እግዚአብሔር አምላክ ግን መላ ያምጣ።
ልጁ ከዚህ በፊት በነበረ ባህሪው እንዴት ነበር? ምን አይነት ልጅ ነበረ? ከእናንተ ጋር አሁን እሷ እንደነገረችኝም ከሆነ ከአባትም እንደሰማሁት ከሆነ ልጅ የእናንተ ልጅ አይደለም፣ ልጁ የወንድሙ ልጅ ነው። ስለዚህ አሁን አንዳንዴ የእናትና የአባትን ፍቅር ሳያገኝ ነው ያደገው ብሎ ያስባሉ እርሱ?
በፍጹም በፍጹም። በእርግጥ ከኔ የኔ ልጅ አይደለም ያው ይታወቃል። ግን እኛ እንደ ልጃችን እንደ ልጄ በቃ አድርጌ ነው እንትን ያልኩት እና ልጁም ታዛዣችን አክባሪያችን፣ እኔ አባቱንም ትዝ የሚለውም ቤተሰቦችም ትዝ የሚለው አይመስለኝም። ከኛው ጋር ነው ያለው በቃ። እና እኛ ተንሰፍስፌ ነው ያሳደግኩት። ተንሰፍስፌ አሁን አሁን የመጣ ነገር ነው ውስጤ እንደው እንትን ያለው። እሱንም ይጎዳዋል፣ እሱም ይጎዳል እኮ፣ እሱም እኮ ተጎጂ ነው። እሱም ተጎጂ ነው፣ እኛም ተጎጂ ነን። እግዚአብሔር መላውን ያምጣው። በጣም ጥሩ ልጅ ነው። በጣም ጥሩ በጣም ጥሩ ልጅ ነው ልጁ። አሁን የመጣበት ባህሪ ነው። ምን ማድረግ እንዳለብን እስቲ እየለመንኩ ነው።
እንግዲህ አሁን father ከእርሶ ጋር ይተናነቃል ተብሏል። እንዴት ነው አሁን እዚህ ቤት ውስጥ አሁን ሲመጣ ምንድን ነው የሚያደርገው?
ያው እኔ እንግዲህ ምን ልበል፣ ያው ሰው እንዳመለካከቱ ነው የሚኖረው። እሱ ካመነባት እሱ ትሆነኛለች ብሎ እንትን ካላት ለዛም ብሎ ነው የምንሰጠውን እየወሰደ የሚሰጠው፣ የገዛንለትን እየወሰደ የሚሸጠው። ስለዚህ እሱ ካመነባት እኛ መቼስ መከልከሉ አትሆንም ብለን ብንከለከል ይሄ ልጅ ወደ ሌላ ነገር ራሱን ሊያጠፋ እስከ መድረስ የሚችል ሆና፣ ምክንያቱም እኛ ድሮ በወጣትነት ጊዜያችን በራሳችን ላይ ስላየ ነው ማለት ነው። ስለዚህ የምትሆነው ከሆነ በአግባቡ ለወግ ለማዕረግ በቅተው ደስታቸውን ብናይ ይሄ ደስ ይለናል። ግን እሱ ምን ያህል ያምናታል ነው አሁን የኛ እኔ አሁን የኔ ጥርጣሬ የዛሬ ዘመን ሴት ንብረቱን ብላ የምትመጣለች፣ በትክክለኛው መንገድ ደግሞ ፍቅርን ብላ የምትመጣለች። ይሄኛው ከሆነ እሰየው ያስኬደናል። ነገር ግን ንብረቱን ብላ መታ በኋላ ደግሞ እንደዚህ ያደረጋችሁን እናንተ ናችሁ ብሎ እኛን ወደ ሌላ አላስፈላጊ ነገር ውስጥ እኛ በእኛ እንዳይጸጸት በሚል ነው እንጂ ፍቅር ማንም ያፈቅራል በትክክለኛው መንገድና በአግባቡ መንገድ ሲሆን ነው። ያው ዘመኑን ታውቀዋለህ። ስለዚህ ዛሬ ጊዜ ለፍቅር ብሎ የሚመጣ ሳይሆን ለገንዘብ ብሎ እከሌ ምን ያለው እከሌ ይሄንን አሁን እሱ ይህን ነገር እየወሰደ ሲሰጣት ከአቅሙ በላይ የሆነ ነገር ሲያደርግላት አሀ ይሄ ሰውዬ ለካ ይህን ያህል ነገር አለው ብላ ገንዘቡን አምና እንጂ የምትቀበለው ትክክለኛ ፍቅሩን ይዛ ነው ወይ የሚለው ነው አሁን ትልቁ ጥያቄ ውስጥ እንትን አእምሮ ውስጥ እየተመላለሰ ያለው። ትክክለኛ ፍቅሩን ብላ የምትቀበል ከሆነ ሰየው ደስ ይለናል። እኛም አጨብጭበን ጨፍረን በወግ በማዕረጉ እንጥራቸዋለን እንደ አባትነት። ይሄ ነው የኔ አመለካከት ልጄ።
ስለዚህ አሁን ማድረግ ያለብን ምንድን ነው? እንዴት አድርገን ነው እሱንስ ማግኘትን የምንችለው? እና ደግሞ እርሱ አሁን እየነገሩን ከሆነ ይህንን ነገር ወደ ሕግ ይዘን የምንሄድ ከሆነስ፣ አሁን ለምሳሌ እርስዎ ላይ እንደዚህ በተደጋጋሚ ጊዜ ጭቅጭቅ ከሆነ ቤታችሁ ውስጥ በተደጋጋሚ ጊዜ ከእርሶ ጋር የሚተናነቅ ከማዘርም ጋር የሚተናነቅ ከሆነ ይህ ሰውዬ አሁንም ሴት የላከው ሞት አይፈራም ነው የሚባለው። አሁን ከጀርባዋ ሆና ይህን ሁሉ ነገር የምታደርገው ከእናንተም ሀሳብ እንደተረዳሁት ከሆነ ያቺ ልጅ ነች ፍቅረኛው። ስለዚህ አሁን ፍቅረኛውም ከመጣች ኋላ ነው የልጁን ባህሪ እየተቀያየረ ያለው። ስለዚህ አሁን ይህ ልጅ ሱቁን ሸጧል፣ የሚተዳደርበት የለም። እንግዲህ አሁን ገንዘብ አስፈልጎት ነው መጥቶ ቤቱ ይሸጥ እያለ ያለው። ስለዚህ አሁን ቤቱ ከተሸጠ እናንተ ደግሞ ወዴት ነው የምትሄዱት ነው አሁን የኔ ዋናው ጥያቄ፣ ወዴት ትሄዳላችሁ? ስለዚህ አሁን ቤቱ መሸጥ የለበትም፣ ቤቱ መሸጥ የለበትም። ይሄ ልጅ ቤቱ እንዲሸጥ የሚፈልግ ከሆነ እናንተንም ከመጉዳት ወደኋላ ይላል ብዬ አላስብም። ምክንያቱም ገንዘብ አስፈልጎት ነው። በዚህ ሰዓት በጣም ጭንቅ ውስጥ ነው ያለው እኔ እንደማስበው ከሆነ፣ ምክንያቱም ብሩን ተጭበርብሯል። ያላነሰ ብር ነው፣ ወደ 800 ምናምን ሺህ ብር ነው ያልሽኝ አይደለም? አዎ። እና የሚተዳደርበትን ሱቁን ሸጦ ነው ፍቅረኛዋን ወደ ውጭ ሀገር እልካለሁኝ ብሎ ገንዘቡን የተበላው። ስለዚህ ይሄ ልጅ አሁን ያለበት ሁኔታ በጣም ከባድ ነው። ምንም ነገር ከማድረግ ወደኋላ አይልም። ስለዚህ ምንድን ነው አሁን ምን አይነት መፍትሄ እንዳመጣላችሁ ነው?
እንደዚህም አይደረግም ልጅ። አሁን ቤቱ በታምር መሸጥ የለበትም። ለምን ነገኛ የት እንወድቃለን? ይህን ቤት ሸጠን እሱ ገና ለገና ፍቅር ይዞታልና ብር ያስፈልገዋልና ብለን ቤቱን ሸጠን እኛ ነገ ጠዋት የት ላይ ልንወድቅ ነው? እንደው ባያፈቅር ይቅር እንጂ ቤቱማ መሸጥ የለበትም። የት ላይ ልንወድቅ? በስተርጅናችን ይሄ እኮ መጦሪያችን ነው።
ስለዚህ እንደው ባያፈቅር ይቅር እንጂ በቃ ያለንን ሰጥተናል፣ የአቅማችንን አድርገናል። ከዚህ በላይ የምናውቀው ነገር የለም። በቃ ስለዚህ የቤቱ ነገር አታንሳብኝ። ቤቱ በታምር አይሸጥም።
አሁን ማዘር፣ አሁን እርሱ ቅድም እንዳሉኝ ከሆነ ምን ልጁ እንዲታሰርም አልፈልግም ብለዋል። ታዲያ እኛ አሁን ነገሩን ወደ ህግ ይዘን ለመሄድ ነበር ያሰብነው። ምክንያቱም አሁን እዚህ ጋር በወሬ ደረጃ እንጂ ልጁ እርሶ ላይ ያደረገው እሷ ላይ አባት ላይም ሳያደርግ የነበረው ነገር ምንም እኛ ጋር ማስረጃ የለም። አሁን ምንድን ነው ማድረግ ያለብን? ቀጥታ ነገሩን ወደ ህግ ብንወስደውና በህግ ታርሞ ቢወጣ ምን ይመስሎታል እርሱ?
አይ እኔስ እንደው ይህንን አይነቱን ነገር እኔስ አልፈቅደውም። መመከር ካለበት እንደው ብትመክርልኝ ነው እንጂ ወደ ህግም ወደ ስርም እኔ እንደው ልጄ እንዲሄድብኝ አልፈልግም። እቺ ሰው እቺ ከመጣች በኋላ ነው እንዴት ተቀየረብኝ። ስለዚህ ወይ ተመክሮ ወይ እንደው ወደ ቤተክርስቲያንም ወደ ጸበልም ወደ ምንም ቢሆን ሄዶ እንደ ወደ ራሱ እንዲመለስ ይደረግ እንጂ እኔ እስር ቤት እንዲገባ፣ እኔም እሱ እስር ቤት ገባ ማለት እኔ እንዴት ነው የምሆነው? ይመለሳል ይመለሳል ብዬ ነው ተስፋ የማደርገው።
እርሶስ አሁን father ምንድን ነው የሚሉት? ነገሩ ወደ ህግ ቢሄድ?
አሁን ለምሳሌ እሷ ትክክለኛ እሱን አፍቅራ ነው ወይስ ገንዘቡን ፈልጋ ነው? ትክክለኛ እሱን አፍቅራ ከሆነ እቤቱ የማይሸጥ ከጀርባ ያለችውን አንድ ክፍል እንሰጠውና እዛ ይዟት መቀመጥ ይችላል። እኛ የአቅማችንን እንረዳለን። ስለዚህ ይሄ ቤት ግን መሸጥ የለበትም። በቃ ትክክለኛ እሷም እሱን አፍቅራ ፍቅሩን ፈልጋ ከሆነ ይኸው የቅድም እንዳልኩ አጨብጭበን እልል ብለን ድረን ከጀርባ ያለውን አንዱን ክፍል ቤት እንሰጣቸዋለን። በቃ እንጂ ቤቱ በታምር እኔ እስካለው ድረስ፣ እኔ ሞቼ እንደፈለገ፣ እኔ እስካለው ህይወቴ እስካለች ድረስ ግን በታምር አይደረግም።
አሁን እሱ አሁን በህግ ደረጃ እንኳን ቢሄድ ትክክለኛ የአባቱና የእርሶ ከሆነ ይሄ ቤት የእርሶ ወንድም ማለት የእሱ አባት ነው። ስለዚህ አሁን ይሄ ልጅ አሁን የሚፈልገው ቤቱ ተሽጦ የድርሻው እንዲሰጥ ነው አይደለ? አሁን ይህንን ማድረግ ደግሞ እርሱ አይፈልጉም። ስለዚህ አሁን እኛ አንድ ነገር ብቻ ነው አሁን ማድረግ የምንችለው። እንዴት ነው? እናንተም እሱ እንዲታሰር አትፈልጉም። ስለዚህ አሁን ከሱ የሆነ ማስረጃ ይዘን ከሱ ጋር መደራደር ነው የምንፈልገው። አሁን ከእርሱ ጋር በተደጋጋሚ ጊዜ የመጣ እንደሚጨቃጨቅ እርሶ ላይ ያኔ ምን ነበር ያልሽኝ? ቤተሰቡ ላይ ጩቤ አውጥተን ነበር ያልሽኝ?
ጩቤ እስከ ማውጣት ድረስ እንግዲህ ደርሷል። እንግዲህ ዛሬ አሁን ላይ ጩቤ ካወጣ ነገ ደግሞ ምን እንደሚያደርግባቸው አይታወቅም እና ለዛ ነው መፍትሄ አንተ ታመጣለህ ብዬ አንተ ላይ መጣ።
ስለዚህ አሁን ጩቤ እስከ ማውጣት ድረስ ከደረሰ ነገ ከነገ ወዲያ የእርሱ ህይወት ምንድን ነው ዋስትናው?
እኔ እኮ
እሱ ጋር እሱ አሁን ወጣት ነው እንግዲህ ከእሱ ጋር እንትን ብሎ ታግለውም አይችሉም አይደለ? ስለዚህ አሁን ይሄ ልጅ ተስፋ ቆርጦ ነው ያለው አሁን በዚህ ሰዓት። ስለዚህ አሁን ምንድን ነው ማድረግ የምንችለው? ይሄንን ነገር ወዲያው ቶሎ ማስቆም ስላለብን አሁን እኔ ትንሽ ካሜራ አለችና እሷን ካሜራ እሰጣችኋለሁኝ እና እዚህ ቤት ውስጥ ለማስቀመጥ የሚመች ቦታ አድርጋችሁ እሱ ላይ የማይችልበት ቦታ ታስቀምጣላችሁ። እና ያንን ካሜራ እዚህ ካስቀመጣችሁ በኋላ ልጁ ሁሌ ነው ብለሽኛል ጭቅጭቅ የሚኖረው ቤት ውስጥ። ስለዚህ የሆነ ነገር የሚያደርግ ከሆነ አንቺ ለእኔ ደውለሽ ትነግሪኛለሽ። እና እዚህ ጋር ካሜራ ስለሚቀመጥ ካሜራው ሁሉን ነገር ስለሚወስድ እንዳለውም ጩቤም የሚያወጣው ከሆነ የሚያስፈራራውት ከሆነ ማስረጃ እንይዛለን። ያ ማስረጃ ደግሞ ምንድን ነው? እርሶ ላይ እንደዚህ የሚያደርግ ከሆነ ቀጥታ ማስረጃ ስላለን ወደ ህግ እንወስዳለን። እሱ አይ የማደርገውን ነገር አላቆምም የሚል ከሆነ በህግ እንጠይቀዋለን። ምክንያቱም ምንም አማራጭ የለም። ልጆት ቢሆንም እንደ ልጆት ስለሚያዩት ቢያስቡለትም እናንተ ላይ ጉዳት ከሚያደርስ ሄዶ በህግ ታርሞ ቢወጣ ይሻላል ነው የኔ ሀሳብ። አውቃለሁኝ የእናት አንጀት እንደዚህ አይነት ነገር አይችልም፣ ግን ደግሞ ከዚህ ውጭ ሌላ አማራጭ የለም። እርሱ ስለሚያስቡለትና ስለሚሳሱለት ዛሬ አይ መታሰር የለበትም ብሎ ቢተው ነገ ከነገ ወዲያ ያ ልጅ እርሶን ቀድሞ የሆነ ነገር ቢያደርጉ ምንድን ነው አሁን እንደዚህ አይነት ነገር ቢፈጠር ምንድን ነው የሚሰማው? ስለዚህ አሁን እኔ ያሰብኩት ሀሳብ ጥሩ ሀሳብ ነው ብዬ አስባለሁ። አሁን የእኛ ሀሳብ ዋናው ሀሳባችን ምንድን ነው? ማስረጃ ብቻ መያዝ ነው እኛ የምንፈልገው። ማስረጃ ከያዝን በቃ ይሄ ማስረጃ ቀጥታ ወደ ህግ እንወስደዋለን እና ህግ ጉዳዩ እንዲከታተል እናደርጋለን ብለነው እናስፈራራለን። የምናስፈራራው ደግሞ ድጋሚ ይሄ ቤት ስለመሸጥ ምናምን እንዳያነሳ ከእናንተ ጋርም ሰላም እንዲሆን ነው። ምክንያቱም በዚህ ሰዓት ይሄ ልጅ በቃ ትልቅ ሰይጣን አለ ውስጡ።
አዎ።
ቅይር ብሏል ብያለሁ።
አዎ፣ እንደነገራችሁኝም ከሆነ ልጁ በፊት ባህሪው በጣም ጨዋ እንደሆነ ነበር የነገራችሁኝ። ከእናንተ ጋርም የነበረው relation በጣም አሪፍ እንደሆነ ነበር የነገራችሁኝ። አሁን አሁን ላይ ነው እንደዚህ እየሆነ ያለው
ልጄ። አዎ፣ አሁን አሁን ነው የተቀየረው ልጄ።
አዎ። ስለዚህ አሁን ያልኩትን ብናደርግ ምን ይመስሎታል?
እስቲ እንግዲህ እስቲ አንተ እንደሚሆን እንደሚመስልህ አድርገው። ለምን መሰለህ፣ እኔ አሁን ልጄ ለእስር ቤት ከዚህ እስር ቤት ነው ተብሎ ከዚህ ሲወጣ እኔ እንጃ እኔ እንዴት እንደምሆን አላውቅም። የአሁኑ እንደዚህ የቀየረው ልጄን ሳይሆን ማየት የማየው የበፊቱን የመጀመሪያው የሚታዘዘኝን፣ ሌላ ሁለተኛ ሶስተኛ ልጅ እንዳልፈልግ ያደረገኝን ሩህሩህን ደጉን ልጄን ነው የምፈልገው። ስለዚህ ነገ ይመለሳል ብዬ ነው። ስለዚህ እና እግዚአብሔር አምላክ እንግዲህ እስቲ አንተ እስቲ አንድ መፍትሄ አድርገው እስቲ አንተ። ግራ ገብቶኝ እኮ ነው እንደው ቆም እያልኩ እንትን የምለው።
አዎ። እርሶስ father አሁን እኔ በእኔ ሀሳብ ይስማማሉ?
እኔ በሱ ሀሳብ እስማማለሁ፣ ግን ከሱ በፊት እስቲ ራሱ መጥቶ ይጠየቅ። ቤቱን መሸጡ ለምን አስፈለገው? እኛ የሚፈለገውን ካደግንለት ያልበቃ ብሎት ስልኩን ሸጦ ልብሱን ሸጦ አሁን ሁሉ ሸጦ አለቀ። እቤቱ ይሸጥ ብሎ ደግሞ መጣ። ነገ ምን ላይ ሊኖር ነው? ሁሉ ሸጦ ሸጦ ከጨረሰ በኋላ እስቲ እንደው በእናንተም በሱ ቦታ ሆናችሁ ብትረዱት ሁሉን ሸጦ ሸጦ ዛሬ ሆይ ሆይ ያለ ሁላ ነገ ባዶ ሲቀር ሁሉም ነው እየጣሉት የሚሄደው። መጠጊያ እንኳን አያገኝም። ይሄንን አስቦታል ወይ?
እውነት ነው። አዎ፣ ትክክል ናችሁ። ስለዚህ አሁን ምንድን ነው እርስዎ መታሰርም እንዲታሰርም ስለማይፈልጉ አሁን ማስረጃ ብቻ ለመያዝ ነው። አሁን አንቺ ነሽ ካሜራው የምታስቀምጪው፣ እሺ፣ ለአንቺ እሰጥሻለሁ። ከዛ በኋላ ግን ማስረጃውን ከያዝን በኋላ ከእሱ ጋር እንደራደራለን። ከዚህ በኋላ እንደዚህ አይነት ነገር እንዳያደርግና ከእናንተ ጋር ለማስታረቅ ግን ያ የማይሆን ከሆነ አሁንም እንደዚህ አድርገን ልጁ የማይታረም ከሆነ ግን ቀጥታ ምንም ማድረግ ስለማንችል ወደ ሕግ እንወስዳለን። ስለዚህ እንግዲህ አሁን በቀጣይ ያለውን ነገር ከአንቺ ጋር በደንብ አድርገን እናወራለን። Father ም የእርስዎ ስልክ ከእሷ እቀበላለሁኝ፣ እደውላለሁኝ፣ ያለውን ነገር እጠይቃለሁኝ። ነገር ግን ካሜራው እዚህ ቤት ውስጥ ካሜራ እንዳለ ማንም ማወቅ የለበትም። በተለይ ልጁ አወቀ ማለት በቃ ከእናንተ ውጭ አሁን ከእናንተ ከሶስታችሁ ውጭ ካሜራ እንዳለ ማንም ሰው ማወቅ የለበትም። እሺ።
አለቀልን እንጂ ካሜራ መኖሩን ካወቀ አለቀልን።
አዎ። ስለዚህ አሁን በቃ እንዳልኩት እናደርጋለን። በቃ እመጣለሁኝ። ጠይቃቸዋለሁ።
እሺ ልጅ፣ አይዞህ።
እሺ፣ እናመሰግናለን።
እሺ፣ እየመጣ ጠይቀን።
እሺ፣ እሺ። ልሸኝ ነው። ቤተሰብ እንግዲህ ተመልሰናል። እኛም እንግዲህ ይሄንን ከሰማን በኋላ ከልጁ ማስረጃ መያዝ ስላለብን ለጎረቤታቸው እንግዲህ ትናንሽ ካሜራዎችን ሰተናት ነበረ ቤት ውስጥ እንድታስቀምጥ። ይህንን እንግዲህ ያደረግነው ከልጁ ማስረጃ ስለምንፈልግ ነው። እናትና አባት ልጃቸው እንዲታሰር አይፈልጉም። ነገር ግን ይህ ባህሪው መጥፎ ስለሆነ ከዚህ ባህሪው እንዲታረም ነው የሚፈልጉት። እኛም እንግዲህ የምንፈልገውን ነገር ካገኘን በኋላ ከእሱ ጋር ለመደራደር ነበር ያሰብነው። ካሜራችንን እንግዲህ ካስቀመጥን በኋላ ከአንድ ሳምንት በኋላ ነበረ የተቀበልነው። ከተቀበልንም በኋላ ያልጠበቅነው ነገር ነበር ያገኘነው። ለማንኛውም ያገኘነውን መረጃ ነገ በቀጣይ ክፍል የማሳያችሁ ይሆናል። ነገ እንግዲህ በዚህ ሰዓት part 2 ቪዲዮ መጠበቃችሁን እንዳትረሱ። Peace.